ስለ ሁለት አይነት ሰዎች ማለት ነው። ከእውቀት ጿመኛ ስለሆኑ ሰዎችና ከእውቀት ጨዋ ስለሆኑ ሰዎች ነው። አሁን ለአንዴና ለመጨረሻ ጊዜ ልንገራችሁ ብዬ ነው የመጣሁት። ኢላማችሁ ያልሆነ ቦታ ላይ ነው የወደቀው። እኔ ጋር እንዲህ አይነት ነገር አይሰራም። ይሄ ዝም ብሎ እንዲህ መዋዠቅ ምናምን ምናምን አይመለከተኝም። እኔ እንደዛ አይነት ነገር comment ላይም እንዲሁም ደግሞ በውስጥ መስመር እናትን እስከ መስደብ ድረስ የሚደርሱ አሉ። በሚገርም ሁኔታ እኔ አረብ ሀገር እስካለው ድረስ ለአረብ ሀገር እህቶቻችን የምችለውን ያክል ለማድረግ እየጣርኩ ነው ያለሁትኝ። እኔ ማለት እኔ አረብ ሀገር ያለው የተሰደድኩ ስደተኛ፣ እንደ ማንኛውም ሸፋጣ ልጎትት የመጣው ስደተኛ ነኝ። እኔ ግን ጥቂት ከእውቀት ጿመኛ የሆናችሁ ሰዎች እየገባችሁ አንተ ሚዲያ ላይ ብቻ ነው ስልክ አታነሳ ምናምን። በመጀመሪያ ይኸው ነግሬያችኋለሁ። እኔ ሸፋጣ ልጎትት የተሰደድኩ ተራ ስደተኛ ነኝ። ያም ምንድነው ማንም አስገድዶኝ አይደለም። ህሊናዬ፣ እኔ ህሊናዬ ነው የሚመራኝ። ማንም አባህ ልትመራኝ አትችልም። ማንም ትልቅ ሆንክ ትንሽ ሆንክ ባለስልጣን ሆንክ ሀብታም ሆንክ ለራስህ ነው፣ አይመለከተኝም። ነገር ግን እኔ እዚህ ሚዲያ ላይ የመጣው please አታናዱኝ። ያኔ ተው። ለምንድን ነው የማትረዱት ሰው? በእውነት ትናንትና ማታ አልተኛሁም አልተኛሁም። ሲነጋ 5 ሰዓት ከምናምን ነው የተኛሁት። በእውነት እውነቴን ነው የምላችሁ። እንቅልፌ ራሱ አልጨረስኩም ማለት ይቻላል። እናቴ እዚህ አባትሽ ያስቀመጠኝ እኮ እዚህ እንትን አይደለሁም፣ አሽከር አይደለሁም እኮ። ነገርኳችሁ እኮ የምችለውን ያህል ነው ማደርገው። የሆነ ነገር እንዴ ሂጂና ብሶትሽን እዛ ቆንጽላ ጽሕፈት ቤት ሂጂና ማውራት ትችያለሽ። ብሶት ካለብሽ ምሽን ነው የኔን እናት እየሰደብሽ እያዋረድሽ እንትን እያልሽ። ትዕግስትም ልክ አለው እኮ። እኔ ነኝ አይደለም ሚዲያ ላይ የወጣሁት። እኔን ስደቡኝ፣ ችግር የለውም፣ ችግር የለውም። ግን እናቴን ምናምን ምናምን ተውልኝ እባካችሁ ተውልኝ። እናቴን ምናምን መሳደቡን ተውልኝ። ቢያንስ እንኳን መሬት ውስጥ ገብታ እንኳን ትረፍበት። ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ስለ ሁለት ጉዳዮች ነው ይዤ የመጣሁት ማለት ነው። ስለ ሁለት አይነት ሰዎች ማለት ነው። ከእውቀት ጿመኛ ስለሆኑ ሰዎችና ከእውቀት ጨዋ ስለሆኑ ሰዎች ነው እንግዲህ ይዤላችሁ የቀረብኩት። ይሄ ነገር እንግዲህ በእኔ ላይ የተከሰተ ነገር ነው። እንግዲህ ከብዙ ጊዜያት ጀምሮ ነው እንዲህ አይነት ነገር የሚከሰትብኝ። ምላሽ በመስጠት ደክሞኝ ነበረ። ግን አሁን ለአንዴና ለመጨረሻ ጊዜ ልንገራችሁ ብዬ ነው የመጣሁት። ለአንዴና ለመጨረሻ ጊዜ እኔ እዚህ ጋር ሚዲያ ላይ መጥቼ ምንም የምጠቀመው ነገር የለም። ማየት ትችላላችሁ ዩቲዩብ ላይም ገብታችሁ። ነገር ግን አንድ እውነታ እንድነግራችሁ ነው የምፈልገው። እኔ ከዚህ በኋላ ምንም የማያዳግም እኔ እዚህ ጋር እንዲህ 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 አይነት ሰው ያልሆነ point ላይ ነው የጣላችሁት። ኢላማችሁ ያልሆነ ቦታ ላይ ነው የወደቀው። እኔ ጋር እንዲህ አይነት ነገር አይሰራም። ይሄ ዝም ብሎ እንዲህ መዋዠቅ ምናምን ምናምን አይመለከተኝም እኔ እንደዛ አይነት ነገር። ስለዚህ መናገር ያለብኝን ፊት ለፊት ነው የምነግርህ፣ ማንም ሆንክ ማንም ማለት ነው። ስለዚህ ዛሬ የምነግራችሁ ምንድን ነው፣ በ comment ላይም እንዲሁም ደግሞ በውስጥ መስመር እናትን እስከ መስደብ ድረስ የሚደርሱ አሉ። በሚገርም ሁኔታ እኔ እውነቴን ነው የምላችሁ friend ኦች ማለት ነው። ያንን ነገር እኔ ያመጣሁት ራሴ ራሴ ነኝ። ገባችሁ? እንደሌላው እኔ ዝም ብዬ ዩቲዩቤን ሌላ ሌላ ነገሮችን እየሰራው ምናምን ምናምን በቃ እንደ ብዙ አይነት ቪዲዮ react ራሱ እያደረግኩኝ ዝም ብዬ መቀጠል እችላለሁ ዩቲዩብ ላይ ማለት ነው። ግን አይደለም፣ እኔ አረብ ሀገር እስካለሁ ድረስ ለአረብ ሀገር እህቶቻችን የምችለውን ያክል ለማድረግ እየጣርኩ ነው ያለሁትኝ። ማን እኔ ስለ እኔ መጀመሪያ ማወቅ ያለባችሁ አንድ ነገር አለ። እኔ ማለት እኔ አረብ ሀገር ያለው የተሰደድኩ ስደተኛ፣ እንደ ማንኛውም ሸፋጣ ልጎትት የመጣው ስደተኛ ነኝ እኔ እንጂ ወይ ከቆንጽላ ወይ ከመንግስት ወይ የሆነ ነገር የህግ ከለላ ያለኝ ምናምን አድርጋችሁ በፈጽሞ እንዳታስቡኝ። ገባችሁ? እኔ ህሊና የፈቀደውን ነገር ነው እያደረግኩ እዚህ ሚዲያ ላይ ያለሁት። ለእህቶቼ ምክርን እየሰጠው ብዙዎች እንግዲህ ተምረውብኛል። ብዙዎች የማይካደው ሀቅ ማለት ነው። ይሄ የማይካድ ሀቅ ነው። ግን ጥቂት ከእውቀት ጿመኛ የሆናችሁ ሰዎች እየገባችሁ አንተ ሚዲያ ላይ ብቻ ነው ስልክ አታነሳ ምናምን። በመጀመሪያ ይኸው ነግሬያችኋለሁ። እኔ ሸፋጣ ልጎትት የተሰደድኩ ተራ ስደተኛ ነኝ። ያውም አረብ ሀገር ያለው ማለት ነው። ገባችሁ? Like እንደናንተ እኔ የ life ን ሩጫ እምሮጥ ሰው ነኝ። ከዛ ባሻገር ነው እዚህ ጋር መጥቼ ከእንደናንተ አይነት ሰገጤ ጋር የምደናቆረው ማለት ነው። ያም ምንድነው ማንም አስገድዶኝ አይደለም። ህሊናዬ፣ እኔ ህሊናዬ ነው የሚመራኝ።
ማንም አባህ ልትመራኝ አትችልም። ማንም ትልቅ ሆንክ፣ ትንሽ ሆንክ፣ ባለስልጣን ሆንክ፣ ሀብታም ሆንክ ለራስህ ነው፣ አይመለከተኝም። ነገር ግን እኔ እዚህ ሚዲያ ላይ የመጣው please አታናዱኝ። ያኔ ተው። በመጀመሪያ እኔ ላሳያችሁ። ይሄ እዚህ ጋር የምታዩት ያውም ስልክ ቀይሬ ቀፎ ቀይሬ ስልክ ቁጥርም ቀይሬ ጠፍቶ ነው እንጂ ብዙ ሜሴጆች ነው የሚመጡት። እነዚህ ጥቂቶቹ አሁን ስልክ አዲስ ስልክ ከያዝኩ በኋላ የመጡ ሜሴጆች ናቸው እነዚህ የምታዩቸው ማለት ነው። ስለዚህ እኔ እኮ እንደ አረብ ሀገር ስደተኛ እኮ ነኝ። እንዴ ቢያንስ እንኳን እጠቅማችኋለሁ እኮ እዚህ ሚዲያ ላይ ብቀመጥ እጠቅማችኋለሁ። ቢያንስ ሌላው ቢቀር እጮህላችኋለሁ። ሌላው ቢቀር ምክሬን ሰምታችሁ ተግባራዊ ካደረጋችሁ እህቶቼ ሰላም ታገኛላችሁ የሚል እምነት ስላለኝ ነው የመጣሁት እዚህ ሚዲያ ላይ ማለት ነው እንጂ ማንም አባህ ተነስተህ እዚህ ጋር እየመጣህ እናት እንደዚህ ትሁን አንተ በቃ እዛ ሚዲያ ላይ ብቻ ነው እንዴ? እኔ እዚህ ጋር የእናንተን ስልክ እየመላለስኩኝ የኔ ህይወት የለም እንዴ? አረብ ሀገር እኮ የመጣሁት እኮ ህይወቴን እለውጣለሁ ብዬ ነው። ግን ምን አረብ ሀገር ህይወት የሚለወጥበት ሀገር እንዳልሆነ የታወቀ ነው። ቢያንስ ለመኖር ትኖራለህ። ግን የራሴን ሩጫ ጥዬ እናንተ ጋር እንደዚህ ስዳረቅ እናንተ መታችሁ በውስጥ የምትልኩትን አንድ አንድ እናንተ ብቻ አይደለም እኮ የምትልኩት እኮ ብዙ ሰዎች ናቸው የሚልኩት እኮ አይደል እንዴ? ያን ሁላ እኔ ቁጭ ብዬ secretary ነኝ ወይስ የወር ደሞዝተኛ ያለኝ ሰው ነኝ? እዚህ ጋር እናንተን ብቻ እንዲያ የቻልኩትን ብቻ ነው የምሰራው። የቻልኩትን ነገር ብቻ ነው ማድረግ የምችለው። እኔ እኮ ሰው ነኝ እኮ፣ እኔ መልአክ አይደለሁም። እኔ ክንፍ የለኝም እኮ። ለምንድን ነው የማትረዱት ሰው? በእውነት ትናንትና ማታ አልተኛሁም አልተኛሁም። ሲነጋ 5 ሰዓት ከምናምን ነው የተኛሁት። በእውነት እውነቴን ነው የምላችሁ፣ እንቅልፌ ራሱ አልጨረስኩም ማለት ይቻላል። ያልሆነ message በዋትሳፕ በኩል አንተ እንደዚህ እንደዚህ እናት እንዲህ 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 ምናምን፣ እናቴ እዚህ አባትሽ ያስቀመጠኝ እኮ እዚህ እንትን አይደለሁም፣ አሽከር አይደለሁም እኮ። ነገርኳችሁ እኮ እምችለውን ያህል ነው ማደርገው። እናንተም እኮ እንደኔ ሰው ናችሁ አይደለ? እናንተም ሚዲያ ክፈቱና ዩቲዩብ ባይኖራችሁ ፌስቡክ አላችሁ። በፌስቡኮቻችሁ ጥሩ መልካም ነገር ስታገኙ ያንን ነገር ተቀባይነት ታገኛላችሁ። ያኔ እናንተም ወደ መልካም ነገር ትሄዳላችሁ። ከዛ ውጭ ግን አንድ ሰው ላይ ብቻ ጫና የሆነ ነገር እንዴ ሂጂና ብሶትሽን እዛ ቆንጽላ ጽሕፈት ቤት ሂጂና ማውራት ትችያለሽ። ብሶት ካለብሽ ምሽን ነው የኔን እናት እየሰደብሽ እያዋረድሽ እንትን እያልሽ እንዴ? እኔ እኮ ስለ አረብ ሀገር እኮ እዚህ ጋር እኔ የምዳረቀው ስለ አረብ ሀገር life፣ ስለ አረብ ሀገር ህይወት፣ ስለ እህቶቼ የምጮኸው እናንተ አስገድዳችሁኝ ሳይሆን ህሊና ያስገድዶኝ ነው። ያም ማለት ደግሞ እኔ ያለሁት አውሮፓ ወይ አሜሪካ ወይ የተሻለ ሀገር ምናምን አይደለሁም። አረብ ሀገር ስላለው life ኡን ስለማውቀው ስንት ዓመት ሙሉ ያ ነው የሚያስጮኸኝ። ያ ነው ለእናንተ እንድቆረቆር ያደረገኝ። ነገር ግን እናንተ ያ ነገር ካልገባችሁና እኔን እዚህ ጋር ደግሞ የሚገርመው ቆይ እመለስበታለሁ፣ ወደ እውቀት ጨዋዎቹም እመለሳለሁ። አሁን እቺ ቪዲዮ ማብዛትም አልፈልግም ዛሬ ቪዲዮ ማብዛትም አልፈልግም። ስለዚህ እባካችሁ ተረዱ። በመልካም መንገድ እየሰሩ ያሉት ሰዎችን እንዲህ የሆነ በቃ እንዲህ ክትከታ ምናምን እንዴ እኔ እዚህ ጋር ሚዲያ ላይ እዚህ ጋር ስለመጣው እና የእናንተ እዚህ ጋር በሜሴንጀር በዋትሳፕ ምናምን ማላገጫ ልሆን አልችልም። ባናትሽ ነው የምተክልሽ። እወቂ እንዴ ትዕግስትም ልክ አለው እኮ። እኔ ነኝ አይደለም ሚዲያ ላይ የወጣሁት። እኔን ስደቡኝ፣ ችግር የለውም፣ ችግር የለውም። ግን እናቴን ምናምን ምናምን ተውልኝ እባካችሁ ተውልኝ። እናቴን ምናምን መሳደቡን ተውልኝ። ቢያንስ እንኳን መሬት ውስጥ ገብታ እንኳን ትረፍበት። እናንተ እንደሆነ የአእምሮ ጠባቦች ከተወልዳችሁ ሳይሆን ከማህፀን ወጥታችሁ ሳይሆን ከዛ ከጓሮ እንደዚህ ተነቅላችሁ የወጣችሁ ህብረተሰቦች ናችሁ። እዚህ ምድረ ጋጠ ወጥና ሰገጤ ሁሉ ሚዲያ ላይ መታችሁ ተሰግጣችሁ የሰው እናት የሰው ቤተሰብ ምናምን የምትነቅፉ፣ የምትሳደቡ፣ የምታዋርዱት ነግ በኔ ብላችሁ ማታስቡ እናንተ ላይ ቢደርስ እንደዚህ አይነት ነገር ደስ የማይላችሁ ሁሉ ማለት ነው። እንዴ እኔ ማን ነኝ? እኔ እኮ ስደተኛ ነኝ። እኔ እኮ ሸፋጣ ልጎትት የመጣው ነኝ። ህይወቴን ለውጥ የመጣው ነኝ። ምሽኖ የህግ ከለላ ያለኝ እንዳልኳችሁ ቆንጽላ ወይም ደግሞ community ወይም ደግሞ የሆነ ቦታ የምሰራ ሰው አይደለሁም። እኔ ለእናንተ ብዬ ነው እዚህ ጋር የመጣሁት። ሂዱና ዩቲዩብ ላይ ግቡ። እኔ ምንም የምጠቀመው ነገር የለም። ብር ድንጋይ ናችሁ እንዴ? ነገሩ አንድ የሆነ አባባል እኮ ተናግሬ ነበር እኮ ካሁን ቀደም። የሰው ልጅ ማለት የሆነ ታሪክ ልንገራችሁ በዚህ አጋጣሚ፣ ያው ካሁን ቀደም ይህንን ነገር ተናግሬው ነበር። የሆኑ ባልና ሚስቶች በሆነ መንደር ውስጥ ይኖሩ ነበር የሚባል ነገር አለ እና አህያ ወደ ገበያ ሲሄዱ አህያ ይዘው ነው የሚሄዱት። አህያቸውን ይዘው ሲሄዱ ከፊት እየነዱ ነው የሚሄዱት። ባልና ሚስቱ እያወሩ አህያውን እየነዱ ነው የሚሄዱት። ሰው ምን ብሎ ያወራል? እዩት፣ እነዚህ ጅሎች ጅላጅሎች፣ ቢያንስ እንኳን ሚስቱን ጭኖ በአህያ እሱ አይሄድም ምናምን ነገር የሚል እንትን ወሬ ያዛባሉ። ከዛ በኋላ ቆያልና በሚቀጥለው ገበያ ሲሄዱ ሚስቱን ጭኖ ልክ ሲሄድ እንደገና ደግሞ ምን ብለው ያወራሉ? እዩት እዩት፣ ሚስቱን ጭኖ እሱ በእግሩ ይሄዳል አህያ እያላቸው። እሺ ብሎ በሚቀጥለው ደግሞ አህያው ላይ ሁለቱም ተጭነው ልክ ወደ ገበያ ሲሄዱ እዩት እዩት፣ አህያውን ሊገሉት እዩት። እዩ እንግዲህ ይህ የሰው ልጅ ይሄ ነው። በእርግጥ ነው ሚዲያ ላይ እያንዳንዳችሁ በመልካም መንገድ በመልካም ስራ ውስጥ ያላችሁ፣ ሚዲያ ላይ ያላችሁ ምንም አይነት በሰው ምናምን ወደኋላ እንዳትሉ። ይሄው እኔ ስንት ዓመቴ የሰውን ባህሪ በልቼዋለሁ። ማንም ተሳደበ፣ ማንም እንዲያለ እኔ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። የተቻለኝን ነገር ነው እንጂ ማደርገው ያልተቻለኝን አላደርግም። እንደ ማንኛውም ስደተኛ እስከሆንኩ ድረስ ማለት ነው። ገባችሁ? ስለዚህ የሰው ልጅ ይላል ይላል፣ ብታዝለውም እግሬ ተንጠለጠለ ይላል አይደል የሚባለው? ይላል። ግን ይበል፣ ባናቱ መተከል ይችላል። እያንዳንዳችሁ በትዕግስትና ኧረ ተው፣ እንዲህ እኮ አይደለም፣ እንዲህ መረዳዳት እኮ ስናምን እዚህ ሚዲያ ላይ ብቻ እኔ አንቺን እኔ secretary ልቅጠርላችኋ። ያ ማለት እኔ ሁሉንም አይደለም እያጠቃለልኩ ያለሁት፣ ጥቂት ዘላንና ጥቂት ሰገጤዎችን ነው የምለው። ይሄ ስለ እናት ክብር ስለ ምናምን የማያውቁትን እነዛ ነው። ለማንኛውም እረፉ እረፉ። እኔ ሚዲያውን እኔ ምን አገባኝ ብዬ እኔ ቪዲዮ react እያደረኩኝ ከቲክቶክ ላይም እያመጣው ምናምን መስራት እኮ አያቅተኝም። ራሴን ፈታ እያደረኩኝ ምን አጫጫወኝ፣ ምን አናደደኝ? ተው ተው፣ ክብራችሁን ጠብቁ። ይሄንን ነው የምለው። ሌላው ወደ ሁለተኛው ደግሞ ከእውቀት ጿመኛ ወደሆናችሁ ደግሞ ሲሄድ ደግሞ አድዋን ድል እንዴት አከበርክ፣ እንዴት ታከብራለህ ምናምን ብላችሁ በውስጥ በምን በምን ይሄንን በለጠፍኩት ማለት ነው። አከብራለሁ አድዋን። አድዋ አይደለም የኢትዮጵያ ኩራት፣ የአፍሪካ ኩራት የሆነውን የሚኒሊክን የአድዋ ድል በዓል አከብራለሁ። አየህ፣ ከእውቀት ጿመኛ ያልኩህም ለዚህ ነው። ወይ አንብብ ወይ ዝም በል፣ አለቀ። እኔ ኢትዮጵያዬን እኔ አገሬን ከፍ የሚያደርግ ነገር ነው እንጂ እማውራው እንደናንተ በዘር ተከፋፍዬ ምናምን በምን በምን በጎጠኝነት ምናምን ገብቼ አገሬን ዝቅ እያደረግኩኝ ምናምን አላወራህም። Like አሜሪካ ያሉት አሁን down down ይላሉ። Down ይሄ down ትርጉሙ እንኳን የማይገባው ህብረተሰብ እኮ ነው ያለው። Down ትርጉሙ ምንድን ነው? ኢትዮጵያን እኮ ነው down እያልክ ያለኸው። አያ አንተ እዚህ አሁን የተፈጠርከው እኮ አልኩህ እኮ። የአድዋ ድል አፄ ሚኒሊክ እኮ ይኸውልህ ልንገርህ ስንት ታሪክ ገድል የሰራ። እስኪ ከጥፋቱ ባሻገር ወደ ገድሉ እንሂድ እስኪ። ነገርኩህ፣ ሂድና ወደ ውጮቹ እስኪ ግባና እይማ፣ ፊልሞችን እዩ። ተውትና ማንበብና መጻፍ እንኳን ባትችሉ ዩቲዩብ ላይ ገብታችሁ ስለ አድዋ እዩማ። ነጮች እንኳን እንደ ክብር ነው የሚያወሩን። የአፍሪካ ኩራት ነው። እና ላላከብርልህ ነው እንዴ? እንደገና ደግሞ ለምን አልጠራችሁንም ምናምን እንዴ? ኮሮና ስለነበረ ጥቂት ሰዎች ስለተጠሩ ነው። በቃ ይሄ ነው ነገሩ። ስለዚህ እባካችሁ አንዳንዴ ታሪክ ወይ አንብቡ ወይ ደግሞ ዝም በሉ። ኢትዮጵያዬን አትበታትኗት። ኢትዮጵያ ማለት እኮ በእናታችሁ ኧረ ምን ብዬ እንደምገልጽላችሁ ኢትዮጵያነት ኢትዮጵያ ኢትዮጵያ ስትል እኮ በቃ ስለ ኢትዮጵያ እንጂ ስለ ብሔር አይመለከትህም። ስለ ብሔር ባንዲራ አይመለከትም። ስለምን አረንጓዴ፣ ቢጫ፣ ቀይዋ ያቺ ናት የኛ መለያ የኛ መጠሪያ። አንድ ህዝብ፣ አንድ ኢትዮጵያዊ፣ አንድ ህዝብ፣ አንድ ሰንደቅ ነው ያለን። ከዛ ውጪ ግን ምንም ተረት ተረት ነው። ሌላው ብሔር ምን አባ ያደርግልሃል እኮ አልኩህ እኮ። ብሔር የሚያባላ የሚያናቁር ከሆነ ተወው፣ ኢትዮጵያዊነትን ያዝ። ያኔ ስለ ኢትዮጵያ ነው ግድ የሚልህ። ታሪኮችን እየመዘመዝክ እያወጣ ለዓለም ታሰማለህ በየሚዲያው። ለምን ታሪክ አለን። በቃ ታሪክ ጀግና ነን። እንዲህ ምንድን ነው ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ ይሆን ነበር እንቁላል ምናምን የሚባል እንትን አለ፣ አባባል አለ። እውነት ነው። ታያችሁ ሚኒሊክ ያንን ገድል ባይሰራ ኑሮ ተረግጠህ እንደዚህ ሚዲያ ላይ ለማውራት እንዲህ አንገትን እንዲቀና አድርገህ በኩራት እንደዚህ ኢትዮጵያዊ ነኝ የአፍሪካ ኩራት ብለህ አትናገርም። አየህ ተገዝተህ ቢሆን ኑሮ ምረ ልቃሚ ቆሻሻ ህዝቤ ላይ እንዲህ አንገትህን ደፍተህ ነበር እንዲህ ተሸማቀ የምታወራው እያንዳንድ። ግን አሁን ይኸው የአፍሪካ ኩራት ነን እኛ። አየህ ይሄንን ለማለት በቅተናል በአድዋ ማለት ነው። ስለዚህ ዷዷ አትበል አንዷ ዷና እያንዳንድ እየተነሳ። ስለዚህ እነዚህ በከፈሉት ደም ነው እኛ እዚህ አሁን ላይ ደረታችን ነፍተን የምናወራው። ገባችሁ? ስለዚህ ለምን አከበረ ምናምን ለእኔ ተውልኝ። ምን አባ ገባ? አድዋን አይደለም ለምን ዷዷን አላከብርም? ምን አገባ? ይሄ እኮ የኔ አመለካከት ነው። ያንተ አመለካከት ጋር እስካልገባው ድረስ ሚኒሊክም በል ምንም በል እንዲህ አለ እንዲህ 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 በል እኔ መልካም ነገር መያዝ ነው አይምሮ የሚቀበለው። መልካም ነገር ስከት ነው ወደ መልካም ነገር የሚሄደው። ገባ? እንዲህ ጥሩ ያልሆኑ ነገሮችን ማስከት ለወንድሜ ማዘን ያቅተኝና like ኢትዮጵያ ላይ እንደሚካሄደው አሁን ወንድም በወንድሙ ላይ መገዳደል እንዳለው እንደዛ ነው የሚሆነው። ለምን መልካም ነገሮችን አንይዝም? ለምን ለነጮች ታሪክ እንዳለን በድፍረት ለምን አንነግራቸውም? ለምን? የኢትዮጵያ ኩራት ብቻ እኮ አይደለም አድዋ፣ እንደነገርኳችሁ ነው። የአፍሪካ ሕዝብ ኩራት ነው። አየህ፣ ይሄ ነው ልዩነቱ። ስለዚህ ከእውቀት እንደዚህ ምንድነው ጨዋ መሆኑ ተገቢ አይደለም ነው ምለው። የፈለግኩትን መከተል መብቴ ነው። እኔ የተከተልኩት ምንድን ነው? ኢትዮጵያዊነቴን ነው። ዘር ብትለኝ ሂድና እዛ ቆፍረ ቀበረው ነው ምልህ፣ አይመለከተኝም። በኢትዮጵያዊነቴ ግን ማንም አባቱ እንዲመጣ አልፈልግም። ኢትዮጵያ ለዘላለም ትኑር ነው ምለው ሁሌ። ስለዚህ ይሄንን ነው ምላችሁ። ዛሬ ልላችሁ የገባሁት ይሄ ነው። ቪዲዮ ማብዛትም አልፈልግም። ትንሽ ልንገራችሁ ብዬ ነው የገባሁት። ገባችሁ? ስለዚህ እናት የምትሳደቡ የምታንጓጥጡ ምናምን እረፉ። ለኔ አይደለም፣ እኔ ለሌላዎቹ ነው። ለኔ አይደለም እኮ፣ ለኔ እንደፈለጋችሁ ችግር የለውም። ከዝንብ ማር አይጠበቅም፣ የታወቀ ነው። ግን ሌላ በመልካም መንገድ ያላችሁ፣ በመልካም ስራ ውስጥ ያላችሁ ሰዎች ምንም አይነት እንዳትረበሹ። Comment ላይ ቢሰድቧችሁ፣ በውስጥ መስመር ቢነቅፏችሁ ምናምን ቀጥታ እንዲህ ብል እንዲህ ሂድ በቃ። Like እንዴት ነው አሁን ኢትዮጵያ ጋሪ ላይ እንደዚህ ፈረስ ላይ የሚደረገው ይሄ እዚህ ጋር አይኑ ጋር ለምን ይመስላችኋል? ወደ ግራም ወደ ቀኝም አይቶ እንዳይደናበር ምናምን ነው አይደለ? በቃ like እንደዛ እንደከተታችሁ አድርጉ። Like እንደኔ በቃ እዚህ ውስጥ አድርጉት። በቃ ቀጥታ ሂድ። አንተ ብቻ መልካም ከሆንክ በቂ ነው። ስለ ሰው እንዲህ ይጮሃል እኮ እንዴ! በእግር ኳስ ሜዳ ላይ እኮ ደጋፊው እንጂ የሚጮህ እኮ ተጫዋቹ አይደለም እኮ የሚጮኸው። ስለዚህ አንተ እንደ ተጫዋች እስከሆንክ ድረስ ደጋፊ ይጩህ ይበድ ምን ይበል አይመለከትም። ወደፊት ብቻ ወደ ግብህ ሂድ። ይህንን ነው ምላችሁ ለሁላችሁም ሚዲያ ላይ ላላችሁ በመልካም መንገድ የተሰመራችሁ እህት ወንድሞቼ በምንም በ comment በስድብ በምን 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 እንዳትረበሹ። Like እንዳልኳችሁ በእግር ኳስ ሜዳ ላይ የሚጮኸው ደጋፊው እንጂ ተጫዋቹ እስካልሆን ድረስ ወደ ግብ ለመድረስ ካሰብክ የጩኸታቸውን አትስማ። እንደኔ መስሚያህን ጥጥ አድርግ። ብዙ ነገር ደርሶብኛል እኮ እኔ ዛቻ እዚህም ደርሶብኛል ብዙ ነገር ግን አለው እስካሁን። ለምን የሚጠብቀኝ አይተኛም አያንቀላፋም። ፈጣሪ አምላክን የታመንኩት መልካም እስከሆንክ ድረስ ምንም አትሆንም። ዘመንህም ሙሉ ምንም አትሆንም። ስለዚህ ስለሚጮኸው ውሻ ድሮም የማያውቀው ሰው ላይ ነው የሚጮኸው። ይጩህ፣ መጮህ ነው ልማዱ የማያውቅህ ሲሆን፣ ሲያውቅ ግን እንዲህ ጭራውን ነው የሚቆላልህ። እስኪቆላ ጭራውን ድረስ ይጩህ፣ ያጓራ፣ አይመለከትህም። ይህን ነው የምላችሁ። ስለዚህ በተረፈ በስደትም በአገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እንዳልኳችሁ ስለ ቄራ ይዤ ስለ ሰፈሬ ቄራ ይዤ ልመጣ እያሰባሰብኩ ነበረ። አንዳንድ ነገሮችን ቃለ መጠይቅ ምናምን የተደረገውን እና ኢፍትሐዊ የሆነ ነገር እየተደረገ ነው፣ ቤት እየፈረሰ ነው ያለው እና ስለዛ ጉዳይ የሚዲያ ሰዎችም ምናምን ወደ ቄራ አካባቢ ሂዱና እስኪ ማህበረሰቡን ጠይቁ፣ መንግስትም የተቻለውን ነገር እንዲያደርግ ኢፍትሐዊ የሆነ ነገር እያደረጉ ነው። ያው ብቻ እመለስበታለሁ። የሚዲያ ሰዎች ሂዱና ቄራ ጎፋ ማዞሪያ አካባቢ ሂዱና ጠይቁ ህብረተሰቡን። ጥሩ ነገር ታገኛላችሁ። ጥሩ ምላሽ ከነሱ ጋር መጠየቅ ትችላላችሁ። በተረፈ እስከዛው ድረስ እስከምመጣ ድረስ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።